ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ያለውን ሀሳብ ነው። እንግዲህ በደንብ መስማት አለብን። ይኸውላችሁ ያው ደጋግሜ ብዙ ጊዜ የምናገረው ነውና ምንድን ነው ፈረንጆች ምን ይላሉ? ለአሳ ለሚለምን አሳ ከምትሰጠው አሳ እንዴት እንደሚጠመድ አሳየው፣ ከዛ በኋላ ተመልሶ ወደ አንተ አይመጣም ይባላል። አሳ የሚለምን ሰው ግን ሁል ጊዜ አሳ ፍለጋ ይመጣል። እኔ ወገኖቼ፣ ወንድሞቼ፣ እህቶቼ ዛሬ ለእናንተም ያለኝ ቅናት፣ ለክርስቲያን ሁሉ ያለኝ ቅናትና መሻት ወይም ደግሞ ሸክም ምንድን ነው ታውቃላችሁ? ዳቦ ለማኝ ሆኖ የሚኖር ክርስቲያን በቃ አያስፈልግም ባይ ነኝ። ሁልጊዜ ከሌላው የሚቀበል፣ መንገዱን አግኝቶ ራሱን የሚያስተዳድር ክርስቲያን ያስፈልጋል። በመንፈስ ማለት ነው። ከገባችሁ እስቲ አሜን በሉ። ይገባችኋል? ራሱን የሚያስተዳድር። አዎ፣ በእርግጥ አንዳንድ ጊዜ ከአቅማችን በላይ ሲሆን እርዱኝ እንላለን። ልክ እንደ ጴጥሮስ ማለት ነው። ጴጥሮስ ወደ ጥልቁ ፈቀቅ በል በተባለ ጊዜ አንተው ነው፣ አንተው ተወጣው ነው ያለው ኢየሱስ። አንተው ተወጣው ነው ያለው። እና አንተው ተወጣው ባለው ጊዜ ሂድና ፈቀቅ፣ ወደ ጥልቁ ፈቀቅ ብለህ ራስህ አጥምድ ባለው ጊዜ ሊያጠምድ ሄደ። ስለዚህ ሲያጠምድ አሁን አሳ ለማጥመድ በወጣ ጊዜ ወደ እንትን ሌሊቱ ሙሉ ለፍቶ አላገኘም። ልፋቴ ከንቱ ነው አለ። አሁን ኢየሱስ እኔ እሰጥሃለሁ ዝም በል ተቀመጥ አላለው፣ አላደለውም። ራስህ ሂድና እንደገና አጥምድ፣ ወደ ጥልቁ ፈቀቅ በል፣ መንገዱን ላሳይህ አለው። መንገዱን ባሳየው ጊዜ ከአቅም በላይ የሆነ አሳ አጠመደ። እስቲ አሜን በሉ። ግን አንዳንድ ጊዜ ሁላችሁ ምን እርዳታ የምንፈልግበት time አለ ማለት ነው። ከዛ መረቡ ሊበጠስ በነበረ ጊዜ ወንድሞች ኑና እርዱኝ አለ። This is the right way to ask for help። ሰዎች እንዲረዱን የምንጠይቅበት መንገድ ይሄ ነው። እኛ ሁሉን ትተን በቃ ገሌ ያልልኝ ብለን፣ ነቢይ ገሌ ይነግረኛል፣ እነንትና ያደርጉልኛል ብለን እነሱ እንዲጸልዩልን፣ እነሱ እንዲያገለግሉን ብቻ ከሆነ ኑሯችን ያ አሳ ለማኝ ማለት ነው። እግዚአብሔር ከኔና ከእናንተ የሚፈልገው ከዛ ወጥተን እኛ ራሳችን ራሳችን እንድናስተዳድር በእግዚአብሔር መርህ፣ እግዚአብሔር በሚሰጠው principle፣ በተለይ በተለይ ደግሞ በአዲስ ኪዳን አሁን በምንኖረው በዚህ dispensation እግዚአብሔር የሚፈልገው ፍላጎቱም ራሱ ሰው ጥገኛ እንዲሆን አይፈልግም። የአንድ ነቢይ ጥገኛ፣ የአንድ ፓስተር ጥገኛ፣ የአንድ ወንጌላዊ ጥገኛ እንድንሆን እግዚአብሔር አይፈልግም። አዲስ ኪዳን ነው። ለምን መሰላችሁ ጥገኛ እንድንሆን ያልፈለገው? በአዲስ ኪዳን ማንም ሰው አንዱ ከሌላው አይለይም በእግዚአብሔር ዓይን። አሜን በሉ እስኪ። ነቢይም ይሁን ጽዳት ሰራተኛ they are equal in God's sight። በእግዚአብሔር ዓይን እኩል ናቸው። በምን እኩል ሆኑ? ሁሉም ልጆች ናቸው። አሜን። ታላቅና ታናሽ ልጅ የሚባል የለም። አንደኛው መብቱን አውቆ በመብቱ እየተመላለሰ ነው። አንደኛው መብቱን ስላላወቀ የዛኛው ጥገኛ ይሆናል። እግዚአብሔር ጥገኞች እንድንሆን አይፈልግም። እግዚአብሔር ከጥገኝነት እንድንወጣ በአዲስ ኪዳን ይፈልጋል። ብሉይ ኪዳን ስትመለከቱት ብሉይ ኪዳን የጥገኝነት ህይወት ነው። ሁሉም ጥገኛ ነው። ሙሴ ካልተናገረ ህዝብ አይንቀሳቀስም። ሙሴ ዝም ካለ ህዝብ ምንም አያደርግም። አንዱ ሙሴ ነው የሚናገረው። አንድ ነብይ ነው ለህዝቡ የሚኖረው። ያንን በአዲስ ኪዳን መድገም የለብንም። አሜን በሉ እስኪ። እኛ ራሳችን መኖር እንችላለን። በሙላት መኖር እንችላለን። የእኛን መብቶች ተጠቅመን፣ የእኛን privilege እድል ፈንታዎች ተጠቅመን መኖር እንችላለን። በአዲስ ኪዳን ልንገራችሁ፣ ሰነፎች መሆን የለብንም። በአዲስ ኪዳን እግዚአብሔር ኃያላን እንጂ ደካማ ልጆች የሉትም። ከእግዚአብሔር angle ስናወራው፣ ከእግዚአብሔር ሆነን ስንናገር ማለት ነው። ከእግዚአብሔር እይታ ስንመለከት እግዚአብሔር ደካማ ልጆች አልወለደም። ዘሩ በእርሱ በእናንተ ውስጥ አለ ይላል መጽሐፍ ቅዱስ። አሜን በሉ እስኪ። እኔ የእግዚአብሔር ልጅ ነኝ በሉ እስኪ። ዘሩ በእኔ ውስጥ ይኖራል በሉ እስኪ። What does it mean? ዘሩ በእኔ ውስጥ ይኖራል ማለት የእግዚአብሔር ማንነት በእኔ ውስጥ አለ። ይሄ አይበገሬው፣ የማይሸነፈው፣ ሰብሮ ጥሶ የሚወጣው፣ አሜን በሉ እስኪ። ዘሩ በእነሱ ይኖራል ይላል። በአዲስ ኪዳን እግዚአብሔር ከሰጠን ብዙ privilege ኦች መካከል በጣም የሚገርመኝ ልጅ የሚለው ነው። ምክንያቱም ልጅ ሲባል ሁሉን ነው የሚናገረው። ልጅ ማለት ወራሽ ነው፣ ባለመብት ነው። አስወራሽ የለም። በአዲስ ኪዳን አንዱ አስወራሽ አንዱ ወራሽ የሚባል የለም። ሁሉም ወራሽ ነው። ወራሽ ማለት የራሱ መብት አለው። ራሱ በመብቱ የራሱን ድርሻ ይወስዳል። የራሱን ድርሻ ይጠቀማል። በራሱ ድርሻ ይኖራል፣ ይወጣል፣ ይገባል፣ ይመላለሳል። ይሄ እንዲገባን ነው የሚያስፈልገው በአዲስ ኪዳን። ይሄ ነው የኔ እውነቴን ነው የምላችሁ፣ ቅናት ይሄ ነው። በአዲስ ኪዳን ሰው ምን ይባላል በአማርኛ ሲተረት፣ ላም ባልዋለበት ኩበት ለቀማ ይባላል። መኖር በሌለበት ስፍራ መገኘት የለብንም። እግዚአብሔር በሰጠን ዓለም፣ እግዚአብሔር በሰጠን ምድር መኖር አለብን። ምድር ስላችሁ የኛውን አይደለም እላችሁ። እግዚአብሔር በሰጠን ክልል ውስጥ መኖር አለብን። እግዚአብሔር ነፃ ያወጣን፣ free ያደረገን በነፃነት እንድንኖር ነው ይላል። ጥገኛ እንድንሆን አይደለም፣ ባሪያ እንድንሆን አይደለም። ይኸውላችሁ ባሪያ ሆነን እንድንቀጥል እግዚአብሔር አይፈልግም። ባሪያ ነበርን። ባሪያ የራሱ ፍቃድ የለውም። ሌላው ነው ኑሮውን የሚኖርለት፣ የእሱን ፍቃድ። አሁን ልጅ ነን፣ ባለመብት ነን። You are free indeed ይላል። በእውነት አርነት ወጥታችኋል ይላል። ከምን እንደሆነ ታውቃላችሁ? ወጣን ከባርነት ነው የወጣን። ስለዚህ ተመልሰን እንደ ባሪያ መኖር የለብንም። ባሪያ ሁልጊዜ ሌላው ጥገኛ ነው። ልጅ ግን ጥገኛ አይደለም። ሕፃን በሆነ ጊዜ ብቻ ነው ጥገኛ የሚሆነው። የእሱ ፍጻሜ ግን ሕፃንነት አይደለም። ገላትያ ምዕራፍ 4 ላይ እንደተነገረው ሕፃን በሆነበት ጊዜ ሁሉ ከሞግዚት በታች ይኖራል አለ እንጂ የቀጠረለት ቀን እንዳለ ይናገራል። አንድ ቀን የሆነ የ calendar አይደለም የቀጠረለት፣ የእሱ ደረጃ ነው። የእውቀት መብቱን የማወቅ ደረጃ ሲደርስ ነው። አሜን በሉ እስኪ። እንደ ክርስቲያን፣ እንደ እግዚአብሔር ልጆች ከጥገኝነት ከባርነት መውጣት አለብን። ለዚህ ነው ገላትያ ሲናገር በነፃነት ልንኖር ክርስቶስ ነፃ አወጣን ብቻ አይደለም የሚለው፣ እዛ ጋር አይቆምም። Yes, ሃሌሉያ፣ ነፃ ወጣን ብለናል፣ ግን ተመልሶ ባሪያ መሆን አላል። ነፃ ተወጥቶ ባሪያ የመሆን ህይወት አላል። ስለዚህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ። እናንተ ናችሁ የምትያዙ፣ ሰይጣን አይደለም የያዛችሁ። አትያዙ ካለ you are responsible፣ አንተ ነህ ኃላፊ። ስለዚህ ሁሉም በሰይጣን አሳበን፣ ሰይጣን እንዲህ አደረገኝ፣ ሰይጣን ይሄን አደረገኝ፣ ሰይጣን በሩ ዘጋብኝ፣ ሰይጣን ቆለፈብኝ፣ ሰይጣን ተዋጋኝ። ሰይጣን ተሸንፈዋል። You are responsible። ማምለጫ ነው፣ ገሌ ነው እንዳለው እንደ አዳም ነው። ማምለጫ እንሁን። ሰይጣን እንዲህ አደረገ፣ no፣ ሰይጣን እንደዚህ አላደረገም። አንተ ነህ በር የከፈትከው። አሜን ነው ወይ? ምክንያቱም ከነዚህ ሁሉ በላይ አደረገን ይላል። ከአለቅነት፣ ከስልጣናት፣ ከጌትነት፣ ከኃይላት ሁሉ በላይ ካደረገን እንዴት በሰይጣን ታሳብባላችሁ? እንዴት እናሳብባለን? You are responsible። አንተ ነህ ኃላፊ በሉ። ዞር ብላችሁ አንተ ነህ ኃላፊ ብሉት። የእኛን ድካም በሌላ አናላክ። I am weak። ለምን መብቴን ፈልጌ አላገኘውም? እግዚአብሔር ምንም የሰወረብን ነገር የለም ወገኖቼ፣ እውነት ልንገራችሁ የተሰወረ ነገር የለም። ይሄን መጽሐፍ ቅዱስን ሰጠን። መብታችን ሁሉ የምናገኘው እዛ ውስጥ ነው። ትላንትና የሆነ discussion ውስጥ discussion እና discuss እናደርግ ነበር ከተለያዩ ፓስተሮች ጋርና አንድ ነገር ተነሳ። አሁን ለምሳሌ የኢትዮጵያ መንግስት ህገ መንግስት አወጣ አይደለ? ህገ መንግስቱን ስላላወቀው ህገ መንግስቱ በአንተ ላይ አይሰራም ማለት አይደለም። ታውቃላችሁ ወይኔ አላወኩም ብትል አለማወቅህ ነፃ አያደርግህም ይላል። አወክም አላወክም ይሰራብሃል። እውነት ውሸት? እዛው ህጉ ላይ እንደዛ የሚል አንቀጽ አለ ብለው ተናገሩ። ያሉትን ትዝ አይለኝም፣ ግን እውነት ነው። This is true። ስለዚህ እስክታውቅ ድረስ አይጠብቅህም፣ ይሰራል። It's active፣ active ነው። ለሁሉ ነው የሚሰራው፣ እኩል ይሰራል። የሚቀጣውን ይቀጣል፣ የሚያከብረውን ያከብራል። I'm talking about the law። ስለ ህገ መንግስት እያወራሁ ነው። እንምጣ ደግሞ ወደ እግዚአብሔር ቃል። የእግዚአብሔር ቃል የተጻፈው ለሁሉ ነው። መብቱን የሰጠው ለሁሉ ነው። እዛ ውስጥ ሄደህ discover አላደረግከውም ወይም አደረግከውም ይሰራል። አገኘኸውም አላገኘኸውም ይሰራል። መብቱን ያገኘ ተጠቃሚ ነው። መብቱን ያላገኘ ግን ያው ባሪያ ሆኖ ይኖራል። ይኸውላችሁ ሁልጊዜ ስማችሁ እየተጠራ የሚተነበይላችሁ፣ ሁልጊዜ ስማችሁ እየተጠራ የሚጸለይላችሁ ከሆነ ጌታ ይመስገን እግዚአብሔር አየኝ ብላችሁ እንዳትመኩ። ለምን? በቃ ጥገኛ መሆንን እየተናገረ ስለሆነ እዘን እዘን። እውነቴን ነው። ከደረጃ በታች እየኖርክ ነው። እግዚአብሔር ከሰጠ level በታች እየኖርክ ነው። እኔ ልንገራችሁ፣ ስለ ራሴ ነው የማወራው። እኔ ማንም ስሜን ጠርቶ እንዲናገረኝ አልፈልግም።
አልፈልግም። ለምን እፈልግ? አልፈልግም። This is not my necessity። ዋና ፍላጎቴ እሱ አይደለም። እኔ የምፈልገው ስለ ራሴ ከዚህ ውስጥ አውጥቼ በዚህ መኖር ነው። እውነቴን ነው የምላችሁ። በእውነት አልፈልግም። አዝናለሁ። እንደዛ ከገጠመኝ ዋይ የለም እያልኳችሁ አይደለም፣ ግን እንድትነቁ ያርጋችሁ። ዳግመኛ ወደዛ ሊመጣ ይችላል። ግን እናንተ ራሳችሁ ለምን አታገኙትም? ራስህን ለምን አታገኝም? ምን ተደበቀ? አዲስ ነገር እኮ አይመጣም ከነሱ። እግዚአብሔር ሊረዳን ነው እንጂ፣ እግዚአብሔር ስለሚራራን ስለሚወደን። እግዚአብሔር በድካማችን አይፈርድብንም። ታውቃላችሁ፣ እግዚአብሔር በልጅነታችን አይኮንነንም። አባት ነው። He's a loving father። አፍቃሪ አባት ነው። በማንም ላይ አይጨክንም። እስቲ አሜን በሉ። ለዛ ነው ግን ultimate purpose ኡ የእግዚአብሔር ግን የመጨረሻው ጥግ ዓላማ ግን ምንድነው? ሰው ራሱን አውቆ እንዲኖር። በቃ መብትህን አውቀህ በመብትህ ኑር፣ ተንቀሳቀስ። ስለዚህ አሳ ለሚለምን ሁሉ አሳ ከምትሰጠው፣ አሳ ለሚለምን ሁሉ አሳ ብትሰጠው ተመልሶ አሳውን ጨርሶ ይመጣል። አንተ ካልሰጠው ሌላ አሳ አዳኝ ጋር ይሄዳል። እሱም ከሌለው ሌላው ጋር ይሄዳል። እንዲሁ ሲዞር ይኖራል አሳ ፍለጋ። አሳ እንዴት እንደሚጠመድ ካወቅክና ካሳየኸው ከዛ በኋላ አንተ ጋር ይመጣል። ራሱን ችሎ እሱ ራሱ ለሌሎች ይረዳል። ጳውሎስ ለጢሞቴዎስ ምን ብሎ ተናገረው? ይሄን ቃል አለው። ይሄንን ለታመኑ አደራ ስጥ፣ አደራ ስጥ አለው። ለታመኑ እንደገና ሌላ አሳልፈው ለሚሰጡ። ስለዚህ የእኛን right መስጠት ነው የኛ ዓላማ። ክርስቲያን ሲባል ምንድን ነው መብቱ፣ እንዴት ነው መኖር ያለበት የሚለው ማሳየት ነው። እኔ ያለሁልህ ልንል አይደለም። እኔ የለሁልህም። እውነቴን ነው። ያለልህ መንፈስ ቅዱስ ነው። ያለልህ እግዚአብሔር ነው። ያለልህ ቃሉ ነው። ጥገኛ አንሁን በሉት። አጠገባችሁ አሉ። ጥገኛ አትሁን በሉት እባካችሁ። ምንም ነገር ራሳችሁ ይዛችሁ መውጣት ትችላላችሁ፣ መውሰድ ትችላላችሁ። ፈውስ ነው፣ በረከት ነው፣ ያንተ እኮ ነው፣ ተሰጥቶሃል። You can take it, tap it by yourself፣ በራስህ። ያ በቤት ውስጥ የነበረው ልጅ ታስታውሳላችሁ? ሁለቱ ልጆች መቼም ሁሌ ነው የምንናገረው። Typically አዲስ ኪዳንን ህይወት ስለሚናገር ነው። በቃ ይሄ ነው። ሁለት ልጆች፣ አንደኛው መብቱን ይዞ የጠፋው ነው። ህብረት ከእግዚአብሔር ጋር አልፈልግም ብሎ ምኑንም ትቶ ከእግዚአብሔር ጋር ህብረት ከአባቴ ጋር ህብረት አልፈልግም ብሎ በራሱ የሚችል መስሎት በራሱ ሄደ። ያ ደግሞ ልጅ ነው ግን ባሪያ ነው። ሁለተኛው ልጅ ታስታውሳላችሁ? ሉቃስ ምዕራፍ 14 ላይ ልጅ ነው ግን ምንድን ነው? ባሪያ ነው። ልጅ ነው፣ ባሪያ ነው። አመለካከቱ ባሪያ፣ አስተሳሰቡ ባሪያ፣ ህይወቱ፣ ስራ ሁሉ ባሪያ ነው። አባቱን ማስደሰት የሚፈልገው ለፍቶ ጥሮ ግሮ ነው። ስለዚህ ቤት ውስጥ ካሉ ባሮች ጋር ነው ውሎው ራሱ። እቤት ውስጥ እንኳን ውሎ አያውቅም ከአባቱ ጋር። በደንብ ስሙ። ከአባቱ ጋር ውሎ አያውቅም። ቤት ውስጥ ነው ያለው። ታማኝ ነው። ምንም ንብረት አያባክን፣ ምን አይልም፣ ግን ባሪያ ነው። መቼ ነው የነቃው? ወንድሙ ሲደረግለት ነቃ። በቅናት ነው የነቃው፣ በደስታም አይደለም። እስከዛ ድረስ ምንም ወንድሙም ሲሄድ ኧረ ኧረ እባክህ አትመለስ እዚህ ይሻላል አላለም። ወንድሙ ጥሎ ሲሄድ ግን ወንድሙ ተመልሶ እግዚአብሔር በአባትነት መንፈስ የሰራውን ያደረገውን ሳይቆጥር ሁለት እጥፍ ሲባርከው ሲያይ፣ ቤቱ ሁሉ ሲሟሟቅና ሲደሰት በደስታ ፈቤሽታ ሲሰማ ምንድን ነው አለ። ለዛ እንኳን እንግዳ ነው። ቤት ውስጥ ተወልዶ ለዛ እንኳን ምንድን ነው ብሎ ይጠይቃል። አያችሁ፣ እንግዳ ለቤታችሁ እንግዳ አትሁኑ በሉት። አጠገብ ለቤትህ እንግዳ አትሁን በሉት። ጥገኛ አንሁን። ስለዚህ ልክ እሱ ይሄ ሰውዬ ለባሮቹ ከሚደረገው እኩል ነው የሚካፈል። ሲወረወርለት ነው የሚበላው፣ ሲወረወርለት ነው የሚኖረው። የእሱ ስራ በቃ እስቲ ትንሽ ደግሞ መልካም አድርጌ አርሴ አባቴ አይቶ አንድ ነገር ቢያደርግልኝ እያለ ነው የሚኖረው። እርሻ መሀል ነው የምታገኙት ከባሮቹ ጋር። ስለዚህ ምንድን ነው what's going on ሲል ወንድም እኮ ተመለሰ አሉት። የት ይመለሳል የሚል ቁጣ ነደደ። ተነሳና አባቱ ጋር ሄደና ምን ሆነሃል አለው። ያለውን ስሙ። እኔ ይህን ያህል ስለፋ ስደክም፣ በልፋትና በድካም ነው የሚያምነው። አባቱ ማስደሰት የሚፈልገው የተደረገለትን አያውቅም። ይህን ያህል ስለፋ አንድ ቀን ከጓደኞች ጋር እንድደሰት፣ ጓደኞቹ እንደማን ታውቃላችሁ? ባሮቹ ናቸው። የባሪያ አመለካከትና የባሪያ አስተሳሰብ ካለ ጋር ጓደኛ አትሁን በሉት። አጠገባችሁ ያለውን ሰው ሰምታችሁኛል? የልጅ አመለካከት በቃ ነፃ የሚያወጣ፣ ተው እባክህ የባርነት አስተሳሰብ ነው ከሚል ጋር ሁኑ። የልጅ መንፈስ ያለው፣ እንደ ልጅ act የሚያደርግ፣ እንደ ልጅ የሚወጣ። አንድ ቀን እንኳን ከጓደኞች ጋር እንደሰት ፍሪዳ አላረድክልኝም ሲለው ገረመው። ምን ሆነሃል አለ። ይሄ እኮ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነገር፣ አንተ እኮ ሁል ጊዜ ከኔ ጋር ነህ፣ አንተ እኮ ሁል ጊዜ ከኔ ጋር ነህ አለው። ስለዚህ ምንም ነገር ብትጠይቅ እኮ ያንተ ነው። እኔን መጠየቅ አስብ፣ ሂድና ወስደህ ብላ። ፍሪዳ ማረድ ከፈለክ ለምን ወስደህ አልበላህም? እስኪ ወረወርልህ ለምን ትጠብቃለህ? ወይም ደግሞ እግዚአብሔርን ለመማረክ ለምን ትለፋለህ? መብት ነው። ቀኝ እጃችሁን አንሱ እስቲ። ፈውስ በሉ፣ መብቴ ነው። በረከት በሉ፣ መብቴ ነው። ደስታ መብቴ ነው። ነፃነት መብቴ ነው። ሙላት መብቴ ነው። ሰላም መብቴ ነው። እባክህ እባክህ ብላችሁ የምትጠይቁት ነገር አለ። ሃሌሉያ። Know your position። ስፍራችሁን እወቁ። ለእግዚአብሔር ማን እንደሆናችሁ እወቁ። በውጫዊ ነገራችሁ አይደለም እግዚአብሔር የሚያውቃችሁ፣ በክርስቶስ በተደረገው ስራ ነው የሚያውቃችሁ። You are highly favored before God። በእግዚአብሔር ፊት እጅግ ሞገስ ያላችሁ ሰዎች ናችሁ። ዙሪያችሁን እያየን፣ ዙሪያችን እየተመለከትን አንሰናከል። እኔ እንዲህ ነኝ እንዲህ አንበል። በውርደትም በክብርም ማለት ነው። ስለ ክብርም ስናወራ እንደው ከሌላ የተሻለ ነገር ስላለን እኔ የከበርኩ ነኝ ብላችሁ አታስቡ። እሱ አይደለም። እግዚአብሔር ማንንም የሚያውቀው በክርስቶስ ነው። በክርስቶስ ነው የሚያውቀው ማለት በክርስቶስ በተደረገው ስራ ነው እንጂ የሚያውቅህ አሁን በሚታየው ነገር አይደለም። ስለሌለ የተዋረድክ፣ ስላለ የከበርክ አይደለህም። የሚመነዘር ተመንዝሮ የማያልቅ ሀብታችን አንድ ነው። ክርስቶስ ሁሉ ነው ተብሎ ተጽፏል። እስቲ አሜን በሉ። Christ is all። ሁሉ ነው። ሁሉ ውስጥም የጎደለ ነገር አለ? ክርስቶስ ማለት ሁሉ ነው። ይመነዘራል፣ ተመንዝሮ የማያልቅ ነው። ደግሞ ደስ ደስ የሚለው ክርስቶስ ሁሉ ነው ብቻ አይደለም የሚለው፣ በሁሉ ነው። ስለዚህ አንተ ውስጥ እንደሌለ act አታርግ። በሌላው ነገር አትሰናክል። እንደዚህ እንደ ባሪያ ልጅ፣ የባሪያ ልጅ በሌላው ተሰናከለ። ወንድሙ ስለተደረገለት እንዴት አለ? በወንድም እንዴት ተሰናከለ? እኔ ራሱን ያዋረደው እኮ ምን ላይ ይገባቸዋል? እስቲ ስንቶች ገባችሁ? እስቲ እጃችሁን አሳይ። ክርስቶስ ሁሉ ነው፣ በሁሉም ነው። ሁኔታን እያየ ፊትህ አይርዘም። ሁኔታን እያየ ፊትህ አይፍካ። የኛ መፍካት ምክንያት ምንጭ ክርስቶስ። ክርስቶስ ደግሞ ራሱን ከኛ አልሰወረም። የክብር ተስፋ ያለው ክርስቶስ በእናንተ ዘንድ ነው አለ። Christ in you, the hope of glory አለ በእናንተ። እስቲ ያሳዩ እጆቻችሁ ካለ። He is in me። ክርስቶስ የሆነ ከመስቀል እና ከሙታን ተነስቶ ያመለጠ ብቻ አድርጋችሁ፣ አንድ ስብዕና ብቻ አድርጋችሁ አትቁጠሩት። ኢየሱስን እንደው ቁጭ ያለ በሆዳችሁ ወይም በዚች በልባችሁ ጥግ ላይ ተቀመጠ አድርጋችሁ አትቁጠሩት። ሁሉ ነው። ሁሉ ነው። ስለዚህ ምንም አልተነሳህም። እግዚአብሔር የነሳህ ነገር የለም። ክርስቶስን ሰጠ ማለት የነሳህ ነገር፣ አንድ ነገር ቀረኝ የምትለው ነገር የለም። ብቻ አንድ ነገር ቀረችኝ አትበል። ምንም አልቀረ። እስቲ ምንም አልቀረም በሉ። እጆቻችሁን እያወዛወ እንደኔ ምንም አልቀረም በሉ። ሁሉ ተሰጥቶኛል በሉ። ስለዚህ ይኸውላችሁ ከሁኔታ ጋር አያይዘን መሞቅና መብረድን መለማመድ ማቆም አለብን።
ሁኔታን አይተን መቀዝቀዝ፣ ሁኔታን አይተን መብረድ፣ ሁኔታን አይተን መጋል ይቅርብን። ይሄ አይደለም የአዲስ ኪዳን ህይወት። ክርስቶስ ሁሉ ነው፣ በሁሉ ነው። ስለዚህ ክርስቶስ ሁሉ ነው፣ በሁሉ ነው። ክርስቶስ ሁሉ የሚባለው ክርስቶስ በአንተ ውስጥ ሆነ ሌላ ቦታ ክርስቶስን ልመና አትሂድ። ምክንያቱም ክርስቶስ ሁሉ ነው። ሁሉ ስለሆነ ዳቦ ሄደህ የምትለምን ከሆነ ክርስቶስን እየለመንክ ነው። ክርስቶስ ሁሉ ነው። ዳቦ ልመና ወደዛ አትሂድ። ክርስቶስ ሁሉ ነው፣ በሁሉ ነው። ዳቦ ካላችሁት ዳቦ በአንተ ውስጥ አለ ማለት ነው። ፈውስ ልመና እዛ አትሩጥ። ክርስቶስ ሁሉ ነው፣ በሁሉ ነው። ፈውስ በአንተ ውስጥ ነው ያለው። ገብቷችኋል ወይ? አትሁኑ። We must change። ይሄንን ሊሰጠን የሚችል ምንድነው? ብቸኛ መንገዱ ብርሃን ነው። ብርሃንም በመንገድ ላይ ይበራል። ብርሃን ይበራል ማለት ሌላ ነገር አይደለም፣ illumination ነው። እንዲታየን ያስፈልጋል፣ እንድናየው ያስፈልጋል። የእግዚአብሔር ነገር ካልበራልን እንደዚህ ብናገር ብለፈልፍም አይገባችሁም። ሊገለጥልን ይገባል። ብርሃን ልናየው ይገባል። ይሄ የማይታየውን ማየት መቻል ማለት ነው። አሁን ስነግራችሁ ከሁኔታ ጋር የምታነጻጽሩት ከሆነ you are blind። ለዚህ ለሚታየው ነገር ነው አይናችሁ የተከፈተው እንጂ ለማይታየው ነገር ሊከፈት ያስፈልጋል። That's why you need the light። ብርሃን የሚያስፈልገን ለዛ ነው። ብርሃን ማለት ይኸውላችሁ እውቀት፣ ጥበብ፣ ማስተዋል የምንለው ነገር ሁሉ ነው ያስፈልጋል። ሊበራልን ያስፈልጋል። እኔ ከምናገረው በላይ እናንተ የእግዚአብሔር ነገር እንዲበራላችሁ ያስፈልጋል። በሌላ አነጋገር እግዚአብሔር በክርስቶስ ያደረገላችሁና ያከማቻላችሁ ነገር ሁሉ በብርሃን ማየት አለብን። በ information አይደለም፣ በመረጃ አይደለም። Information በአንዱ በአንዱ ይጣላል። No, you need light። ብርሃን ያስፈልገናል። ስለዚህ let's come to our point፣ ወደ ነጥባችን እንምጣ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የሚለውን ታውቃላችሁ። እነዚህ ሶስት ነገሮች በጣም ወሳኝ ናቸው ለአዲስ ኪዳን ብለን ነው ባለፈው። ለእኛ ለአዲስ ኪዳን ክርስቲያኖች ሶስት ነገሮች በጣም ወሳኝ ናቸው። ሊገባን የሚያስፈልግ፣ በሕይወታችን ሊገለጥ የሚፈልጉ ነገሮች ሶስት ናቸው። ምክንያቱም አዲስ ኪዳን ራሱ የተሰራው በእነዚህ በሶስቱ ናቸው፣ በሶስቱ ናቸው። የመጀመሪያው የጌታችን የኢየሱስ ክርስቶስ ጸጋ፣ ሁለተኛ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ህብረትና አንድነት
ከሁላችሁ ጋር ይሁን።
ከስንቶቻችሁ ጋር?
ከሁላችሁ ጋር።
አሁን ባለፈው 15 ቀን እንደነገርኳችሁ የላችሁም የሚል connotation የለውም። አሁን አንዳንዶች አሁን ጸጋ ይኑርህ ካልኩ ምን እያልኩኝ ነው? የለህምና ካሁን ጀምሮ ይኑርህ እያልኩ። እንደዛ እያለ አይደለም ፖል። የጌታችን ኢየሱስ ክርስቶስ ከእናንተ ጋር ይሁን ሲል እስከ ዛሬ አልነበረም፣ አሁን ይሁን እያለ አይደለም። የእግዚአብሔር አብ ፍቅር ከእናንተ ጋር ይሁን ሲል የእግዚአብሔር ፍቅር እስከ ዛሬ ከእናንተ ጋር ነበር፣ አሁን ይሁን እያለ እየባረከ አይደለም። ገና ከሱ የሚታደል ነገር አይደለም። የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን ሲል መንፈስ ቅዱስ ገና ህብረቱ ከዛሬ ይጀምርላችሁ እያለ አይደለም። ይገለጥ። እነዚህ ነገሮች ሁሉ በእኛ ውስጥ አሉ። መጽሐፍ ቅዱስ ይናገራል። ጸጋ በጸጋ ላይ ጸጋ ምን ብሎናል? ተሰጥቶን። ሕግ በሙሴ መጣ ይላል። ጸጋና እውነት በክርስቶስ ኢየሱስ ሆነ ይላል። ጸጋ አይጉደላችሁ ተብሎ ተጽፏል። ጸጋ ማለት ምን ነው ታውቃለህ? የእግዚአብሔር በጎነት ማለት ነው። የእግዚአብሔር መልካምነት ምን አይነት ነው? የእግዚአብሔር መልካምነት ያላንተ ፍቃድ፣ ያላንተ ፍላጎት፣ ያላንተ ምንም ሁኔታ፣ ያላንተ ምንም አይነት ቅድመ ሁኔታ እግዚአብሔር እንዲሁ በጎ አደረገልህ የሚለው ነው በአዲስ ኪዳን የተገለጠው። እንዲሁ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? አንዳንዶችን የሚያድን አላለም። ለምን? አንዳንዶች ቢሆን ኖሮ አንዳንዶች ጥሩ ነገር አሳይተው ነው የሚድኑት። ይሄ ደግሞ ማንም ሰው ሊድንበት የሚችል የእግዚአብሔር በጎነት ተገልጧል። ማንም ሰው ክፉ በለው፣ በጎ በለው፣ ጠማማ በለው፣ ቀጥ ያለ በለው፣ ሁሉ ሊድንበት የሚችል ጸጋ የእግዚአብሔር በጎነት ነው። የማይመረመር፣ የማይሰፈር የእግዚአብሔር መልካምነት። በሌላ ነገር በአንተ ጥያቄ አይደለም፣ በአንተም ሁኔታ ያልተደገፈ እንዲሁ it's a free gift እንላለን።
ነፃ ስጦታ። ይሄ ጸጋ የጌታችን የኢየሱስ ክርስቶስ ጸጋ በእናንተ፣ ይሄ ነገር በእናንተ ውስጥ ይታይ፣ ይገለጥ። አሜን ነው ወይ? እግዚአብሔር ያደረገው ማለት ነው። እግዚአብሔር ለእናንተ ያደረገው በጸጋ ነው። እግዚአብሔር በክርስቶስ ኢየሱስ ለእናንተ የሰራው ማለት ነው። እግዚአብሔር ጸጋ እግዚአብሔር ለእናንተ እንዲሁ በነፃ የሰጣችሁ። ሁልጊዜ ከእግዚአብሔር የሚገኘውን ነገር ከኛ ሁኔታ ጋር ማያያዝ የለብንም። ብዙ ጊዜ ሰው የሚፈተነው እዚህ ጋር ነው ማስተውለው። ለምሳሌ ዛሬ ተጸልዮላችሁ ካልተፈወሳችሁ ምንድን ነው የምትሉት? የመጀመሪያው ሰው ምንም ካላወቀ እግዚአብሔር ላይ ነው የሚነሳው። ምን አድርጌው ነው እንላለን። ትልቅ ስህተት ማለት ነው። ምን አድርጌው ነው? በሌላ አነጋገር እኔ ደህና ነበርኩ፣ እግዚአብሔር ምን ሆነ ተለወጠብኝ አይነት ነገር ነው። ምን ሆነ እግዚአብሔር? ሁለተኛ ደግሞ ምን አድርጌው ነው ደግሞ ምን አይቶብኝ ነው? ምን ችግር እግዚአብሔር ጸጋ ከሆነ እግዚአብሔር ካንተ ችግር ጋር ካንተ ጥሩነትና መጥፎነት ጋር አያያዝም። እግዚአብሔር ይገባችኋል? ምን ተገኝቶብኝ ነው? በደሌ በዝቶ ነው? ቆይ ትልና ያደረግከውን ትፈትሻለህ። ከዛ ጋር አይገናኝም። ለነገሩ አንተ ስለ ችግርህ መፈተሽ ያለብህ ከእግዚአብሔር ለመቀበል ሳይሆን ማድረግ ስላለብህ ነው። ሁልጊዜ ራስን መፈተሽ አለብህ፣ ማንነትን personality ስለሆነ። የተሳሳተ መንገድ ሄደህ ከሆነ ትመለሳለህ። ለመመለስ ነው። ከእግዚአብሔር የመቀበል ያለመቀበል ጉዳይ አይደለም። ገብቷችኋል? ምለው በደንብ ይግባችሁ። ጸጋ የሚባለው ነገር እሱ ነው። እሱ በአዲስ ኪዳን ያለን ትልቅ በረከት። በብሉይ ኪዳን ጥሩ ካልሰራህ ምንም አታገኝም። ጥሩ ከሰራህ ታገኛለህ። አይደል? ጸጋ አይደለም፣ ህግ ነው። ዕብራውያን ምዕራፍ 4 ላይ ሲናገር በጣም ገረመኝ። ምን አለ? ህጉ መቅሰፍት አለው ይለዋል። ህጉ ምን አለው? በእንግሊዝኛው ህጉ ቁጣም አለው ይላል። Wrath አለው ይላል። ቁጣ አለው ይላል። ምን ማለት ነው? በህግ ስንኖር ቁጣውም እንዳለ እያወቅን ነው የምንኖረው። በጸጋ ስንኖር ግን የለውም፣ የለውም። ጸጋ ከሆነ እንዲሁ ምን እንዴ ብሎ ይቆጣ? ቁጣው በርዷል። በመስቀል ላይ የእግዚአብሔር ቁጣ በርዷል። በክርስቶስ ኢየሱስ አበረደው። እየሰማችሁኝ ነው ወይ? እንዳይቆጣኝ ብለን የምንኖረው ኑሮ የለንም። የተሰጠን እግዚአብሔር ሁሉ ነገር የሰጠን እንዳይቆጣኝ ብለን እንዳንኖር ነው። Normal ነው የምንኖረው። ክርስትናን እንደው በተሰጠን ህይወት መኖር ማለት ነው። ገብቷችኋል ወይ? እሺ እናንብብ። ሮሜ ምዕራፍ 4። ሮሜ ምዕራፍ 4 ላይ ምን ብሎ ይናገራል? እስቲ ከቁጥር 15 ጀምረህ አንብበው።
ሕጉ መቅሰፍትን ያደርጋልና።
ስሙ፣ ሕጉ ምን ያደርጋል?
መቅሰፍትን ያደርጋልና።
ተረዱት። ምን ማለት ነው? ሕጉ መቅሰፍትን ያደርጋል። ስለ ጸጋ እየተናገረ ነው እዚህ ጋር። ሕጉ ምን ያደርጋል? መቅሰፍት ያደርጋል። ምን ማለት ነው? ሕጉ ቁጣን የያዘ ነው። ስለዚህ በሕግ ስትኖር ካደረክ ሊስምህ፣ ካላደረክ ሊቀጠቅጥህ ማለት ነው። ገብቷችኋል? ነው አይደለም እንዴ የሚለው? ይሄን ብታደርጉ፣ ይሄን ብትፈጽሙ ይሄ ይሆንላችኋል። ይሄን ባታደርጉና ባትፈጽሙ ይሄ ይሆንባችኋል። ነው አይደለም የሚለው? ነው አይደለም? እሺ አንብብልን።
ሕጉ
አይደለም፣ ዘዳግም 28 አንብበው። እንደዛ ነው የሚለው። ዘዳግም 28 የሚናገረው ይሄን ብታደርጉ፣ ትእዛዜን ብትፈጽሙ፣ ይሄን ብታደርጉ ይሆንላችኋል። Condition ነው። ብታደርጉ ይሆንላችኋል። በአዲስ ኪዳን ብታደርጉ ይሆንላችኋል አይደለም። እኛ ሁላችን ከሙላቱ ተቀበልን። በምን? በጸጋ ላይ ጸጋ ተሰጥቶናል። Without any condition፣ ያለምንም ቅድመ ሁኔታ። ዘዳግም 28።
እንዲህም ይሆናል፣ የአምላክህ የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል።
እሺ።
የአምላክህን
ቆይ ቆይ፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ምን ያደርግሃል?
ከፍ ከፍ ያደርግሃል።
ዝም ብሎ ነው እንደሚገኘው ከፍታ? በብሉይ ኪዳን ምንድን ነው? እንዴት ነው? ምን ስታረግ ደግሞ ምንድን ነው የሚለው? ሁሉ ነው እኮ የሚለው። ትእዛዙን ሁሉ ብትፈጽም።
ይሄን ሁሉ ብታረግ፣ ድገመው እስኪ እንትኑን ህጉን አንብበው።
እንዲህም ይሆናል፣ የአምላክህ የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ።
ብትሰማ፣ አሁን ዛሬ ሲል እንደው contextual ብንሆን የዛን ቀን ዘርዝሮ የሰጣቸው ህግ ነው። የዛን ቀን የሰጣቸው ዛሬ የሚለው፣ ዛሬ የነገርኩህን የሚለው በሙሴ አማካኝ የተሰጣቸውን ነው። ዝርዝር ህግ፣ ህግ ነው፣ law። እሺ።
ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅም፣
ሁሉ ሁሉ ብታረግ ብትጠብቅም
አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል።
ስለዚህ ያንተ ከፍታ የሚመጣው በማድረግ ነው። ስለዚህ አንተ ለከፍ ለማለት የግድ የሚለውን ሁሉ ማድረግ አለብህ። በአዲስ ኪዳን ግን ይኸውላችሁ ይህንን ሁሉ ሳታደርግ ከፍ አደረገ አይልም እንዴ? ከእርሱ ጋር አስነሳን፣ በወደደን ከትልቅ ፍቅሩ የተነሳ ህይወትን ሰጠን። ይህን ስለፈጸምክ አይደለም፣ ህይወትን ሰጠን። ህይወት ተሰጥቷችኋል። ምን አድርጋችሁ? ጮክ በሉ። ምን አድርጋችሁ? እሺ፣ ከእሱ ጋር አስነሳችሁ። ምን አድርጋችሁ? እሺ፣ በሰማይ ስፍራ ከእሱ ጋር ተቀመጣችሁ። ምን አድርጋችሁ? ምንም። የሚጀምረው ከከፍታ ነው። ከዛ ነው የምትጀምረው። ትእዛዙን አንፈጽምም እያልን አይደለም። እኛ ከፍ ለማለት አይደለም ትእዛዝ የምንፈጽመው፣ ከፍ ስላልን ነው ትእዛዝ የምንፈጽመው። አሜን። ለመጽደቅ አይደለም ትእዛዝ የምንፈጽመው፣ ስለ ጸደቅን ነው ትእዛዝ የምንፈጽመው። ለመፈወስ ብለን አይደለም ትእዛዝ የምንፈጽመው፣ ስለተፈወስን ነው የምንፈጽመው። በጸጋ የተቀበልነው ነገር ሁሉ ስላገኘን ነው ትእዛዙን የምንፈጽመው እንጂ የተገላቢጦሽ አይደለም። በአዲስ ኪዳን የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ይሄ ይገለጥ በእናንተ ህይወት። አሜን በሉ እስኪ እባክህ። That's it. That's it. ከዛ ምን ይላል? እዛው ትእዛዙን ዘዳግም 28 ሄዳችሁ ዝቅ በልና ደግሞ ባትሰማ የሚለው ቁጥር ስንት? 15ን ይኸው ስሙት። 15ን ደግሞ አስፈሪ ነው። እንዴት ሰው በዚህ ይኖራል? ከዚህ እኮ ነው ነፃ ያወጣን ከባርነት ህይወት። ይኸውልህ፣ ከዚህ ህይወት ነፃ ያወጣን ከባርነት ህይወት። አንብበው።
ነገር ግን የአምላክህ የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝኩህን ሥርዓትና ትእዛዝ ሁሉ ባትጠብቅ፣ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል፣
ባትሰማ፣ ባትጠብቅ፣ ባታደርግም፣ አይገርማችሁ? ይመጡብሃል፣ ያገኙህማል።
ያገኙህማል።
ምን ትሆናለህ አለ። ከዛ ዘርዝረው እስቲ፣ ምን ትሆናለህ?
በከተማ እርጉም ትሆናለህ፣ በእርሻህም እርጉም ትሆናለህ። እንቅብህና ቡዋቃህ እርጉም ይሆናል። የሆድህም ፍሬ፣ የምድርህም ፍሬ፣ የላምህም ርቢ፣ የበግህም ርቢ እርጉም ይሆናል።
አዎ፣ በቃ ሁሉ ነገር እርግም እርጉም ይሆናል ይላል። አሁን ታዲያ እርጉም እርጉም ይሆናል የሚለው ነገር እንቆጥርና አሁን አንድ ነገር ሲገጥመን በህይወታችን ምን አርጌ ነው እንላለን። ምንም አርገህ አይደለም፣ ስላልገባህ ነው። ምን እግዚአብሔር ይኸውላችሁ፣ ልንገራችሁ፣ እውነት ልንገራችሁ፣ ሳትፈልጉ ባርኳችኋል። ሳትፈልጉ፣ በእውነት ነው የምልህ፣ ሳንፈልግ ነው የተባረክነው። እኔ የተባረኩ ነኝ። ፈልጌ አይደለም፣ በረከትን ስለፈለግኩ አይደለም። He did it because of Christ. በክርስቶስ ፈልጌ አይደለም። ይኸውላችሁ የእናንተ ፍቃድ፣ ይኸውላችሁ ቤቱን store ኡን አባትየው ቤቱን ሞላው። ለማን ነው የሞላው? ለልጁ ነው። ልጁ አላወቀም እንጂ በሌላ አነጋገር ይሄ ልጅ እኮ ተባርኳል፣ ግን እሱ እንደምን ይኖራል? እንዳልተባረከ። እሱም ያምቀው ዘዳግም 28 ስለሆነ በዘዳግም 28 መሰረት ነው የሚኖረው። ስለዚህ አባቱን ለማስደሰት ይካትናል። ከዛ በኋላ ነው የሚያመጣው የሚፈለገው ነገር እንዲወረውርለት ማለት ነው። አባትየው ግን አዘነ። ምን ሆነሃል አለው። የኔ የሆነ ሁሉ የማን ነው? ያንተ እኮ ነው። ያንተ እኮ ነው። ክርስቶስ ሁሉ ነው፣ በሁሉ ነው። ወዳጆቼ የእናንተ ነው። እባክህ እመን ያንተ ነው በሉት አጠገባችሁ ያለውን ሰው። ያንተ ነው። ህጉ እርግማን አለው። ህጉ ቁጣ አለው። ሁሉ ህጉ መቅሰፍት አለው። ስለዚህ ተጠንቅቀህ መቅሰፍት እንዳይነካ ተጠንቅቀህ ነው የምትኖረው። አብርሃምን አለው አለ፣ በጸጋ ሊሆን አይችልም አለ። ጸጋ ግን አለ። ከዛ ዝቅ ብለህ አንብበው። እሺ፣ ሮሜ ምዕራፍ 4 ጋር እንሂድ። ቁጥር 15 ነው። እሺ፣ ቀጥለው።
ሕጉ መቅሰፍትን ያደርጋልና።
አዎ።
ነገር ግን ሕግ በሌለበት መተላለፍ የለም።
ስሙ፣ ህግ በሌለበት ምን የለም?
መተላለፍ የለም።
እንዴት ህግ በሌለ? በዚህ አገር የትራፊክ ህግ ባይኖር፣ መብራት ባይኖር፣ ትራፊክ ባይኖር፣ ራሱ ትራፊኩ ባይኖር በዛኛው መንገድ አልሄድም እንዴ? ምንም መንገድ ሲጠበኝ እሄዳለሁ።
እንትኑን መንገድ ክፍት ባገኝ በባቡሩ መንገድ ሰብሬ አልሄድም እንዴ? ወደዚህ በሚወርደው መንገድ አልሄድም እንዴ? ሄጃለሁ። እኔ አሁን ትራፊክ የለም ብዬ መንገድ በጠበበኝ ጊዜ ከሰሚት ስመጣ፣ እውነት ለመናገር ይኸው ለምንድን ነው? ትራፊክ ስለሌለ። ትራፊክ ማለት ህግ ነው። አዎ። ከዛ ይሄኛው ተዘጋግቷል። ነዳጅ አንድ ሰሞን ጠፍቶ ነበርና ከዛ ስመጣ እዛው ልቀር ሆነ። ወደ ኋላ እንዳልመለስ ችግር ሆነ። የሆነች መታጠፊያ አገኘሁኝና መኪና ወደዚህ በሚመጣበት ገባሁ። አንተም ታደርጋለህ። አዎ። ህግ በሌለበት። ከዛ ሀዛርድ ደግሞ በጣም የሚገርማችሁ እኔ ልክ ስገባ መኪኖች ሁሉ እኔን ተከትለው መጡ። ከዛ ወደ ላይ ስሄድ ትንሽ ቀረችኝ፣ ወጣሁ እያልኩ ስሄድ በዚህ የሚመጣ መኪና "ኧረ ትራፊክ አለልህ" አለኝ። ህግ መጣ፣ መቅሰፍት መጣ። ህግ በዛ እሱ በሌለ ጊዜ ግን ነፃ ነኝ፣ በራሴ ነው የምኖረው። ከዛ ጫፍ ስደርስ ትራፊኩ by the way ችግሩ ተረድቶ ይመስለኛል ዝም አለ። ከዛ በኋላ እየሄድኩኝ ትራፊክ መጣ አለኝ። ትራፊኩን አየሁት። በቃ ሄዳለሁ ብዬ ሄድኩ። ምክንያቱም መመለስ አልችል፣ እዚህ ላይ መውጣት አልችል። Finally ትራፊኩ ይሄኛው ሰው መኪና እየነዳ መጥቶ አንድ ታክሲ አቆመ። በህጉ መሰረት እቀጣሃለሁ ሲለው ተጨቃጨቁ፣ ተጨቃጨቁ። ከዛ ሰውየው ታክሲ ውስጥ ገባና እኔን አይቶ ተናደደ። ልክ እንደዛ ቤት ውስጥ እንዳለው ባሪያ ማለት ነው። ከታክሲ ወረደና እነዚህ በዚህ እየመጡ ዝም ትላለህ፣ እኔን ትቀጣለህ ሲለው ጊዜ ንዴቱ መጣና አምጣ መንጃ ፈቃድህን አለኝ። እኔም ብቻ አለ እነዛን ሁሉ ደረደረና ወሰደ። ህግ ሲመጣ የት አመልጣለሁ? ተያዝኩኝ። ህግ በሌለበት ግን ምንድን ነው? መተላለፍ የሚባል የለም። ምን ተላለፋለህ? አታውቅማ። እስቲ አሜን በሉ። ገብቷችኋል የምለው ነገር? ህግ በሌለት ምን የለም? መተላለፍ የለም። ሰው እንደፈለገ ነው የሚኖረው። ኃጢአት የሚባል፣ ክስ የሚባል፣ ቁጣ ይመጣብኛል፣ እቀጣለሁ ብለህ አትፈራ። ከዛ ታሪኩን እንግዲህ ያው ምሮኛል፣ እግዚአብሔር ይመስገን። የዛን ቀን እኔም ፊት አውራሪ ሆንኩኝና ችግሩን አስረዳሁት። ከዛ በኋላ ገባሁ። ነዳጅ ችግር አለ አይደል ስለው ጊዜ ያው እግዚአብሔር ይመስገን የጸጋ ሰው ነው ሰውየው። ከዛ በኋላ ማረኝ። እኔ ብቻ አይደለም ሌሎቹም ተማርን። ሁለተኛ እንዳታደርጉ አለ። ሁለተኛ አላረግም አልኩት። እውነቴን ነው። ሁለተኛ አላረግም ከዚህ በኋላ ህግ እያለ አልተላለፍም። ጌታ ይመስገን። ቀጥለው ከዛ በኋላ ምንድን ነው የሚለው?
ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው።
ስሙ። በቃ እንደ ጸጋ እንዲሆንልህ እግዚአብሔር እንዳደረገው የእግዚአብሔር ያደረገው ሁሉ እንዲያገኝህ በምንድን ነው? በማድረግ አይደለም። በማድረግና ባለማድረግ አይደለም። በምንድን ነው? በእምነት። እስቲ አሜን በሉ ባካችሁ። ገብቷችኋል? ለመጽደቅ ተቀባይነት ለማግኘት ምንም ነገር አታደርግም። ምንድን ነው? በእምነት ነው። በጸጋ እንዲሆን፣ ጸጋው ለአንተ እንዲፈስ፣ እግዚአብሔር ያደረገው የእግዚአብሔር በጎነት እንዲያገኝህ የሚያስፈልግህ ሌላ ነገር አይደለም፣ እምነት ነው። እምነት ካለ ያንተ ይሆናል። ስንቶች ገባችሁ? እምነት ነው፣ performance አይደለም፣ እምነት ነው። አሁን ስለ አብርሃም ሲናገር አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ምን ሆነለት? እግዚአብሔር ያለውን ዝም ብሎ አመነ። ምንም ያላደረገም አመነ። እግዚአብሔር ደግሞ አሁን እኮ የአብርሃም ማመን አለ፣ የእግዚአብሔር ቸርነት ነው የሚያስገርመው። እንዲሁ ባረከው። በጣም የሚገርመው እንደዚህ ያለው የብዙ ሕዝብ አባት አድርጌሃለሁ አለው። አንድ ልጅ እኮ የለውም። አደርግሃለሁ አይደለም ያለው። ስሙኝ በደንብ፣ ከኔ ጋር ናችሁ። የብዙ ሕዝብ አባት ምን አድርጌሃለሁ። See, I have made you a father of many nations ሲለው አብርሃም ይህንን ቃል አመነና ስሙን ምን አለ? ከዚህ በኋላ ታዲያ ስምህን ቀይር አለው። አብራም ነው ስምህ፣ make it አብርሃም። ከዚህ ቀን ጀምሮ አለው ማንም አብራም ብሎ አይጠራህም፣ አብርሃም ብሎ ይጠራሃል። እግዚአብሔር ደስ ይላል በጣም፣ በእውነት እግዚአብሔር ደስ ይላል። እግዚአብሔር ብቻ አብርሃም ራሱ በጣም የሚያስደስተው ምንም የሚጨበጥ ነገር አለ፣ ምንም ያሳየው ነገር የለም። እግዚአብሔር ምን አለው? ከዚህ ቀን ጀምሮ የብዙ ሕዝብ አባት አደረግኩ። ልጅ እኮ የለውም። አደረግኩ አለው። አብርሃም በቃ እኔ የብዙ አባት ነኝ አለ። አንድ ልጅ የለውም። አንድ ግን ምን ይላል? የማይሆን እኮ ነው። አብርሃም ነኝ አለ። ስለዚህ አብርሃም ስትለው ሁኔታውን እያየ አይወቀስም። ወዲያው ነው አቤት የሚለው። ምን ማለት ነው? አብርሃም ማለት የብዙ ሕዝብ አባት፣ አንድ የሌለው።
ማንን አምኖ? እግዚአብሔርን አምኖ። ያደርጋል ብሎ ነው እንዴ? አይደለም፣ አድርጓል ብሎ። ያደርጋል ብሎ አይደለም፣ አድርጓል ብሎ። ይኸውላችሁ፣ ያደርጋል ብለን አይደለም እምነት ያደርጋል አይደለም፣ እምነት አድርጓል ነው።